የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ እንዳብራሩት፣ ሀገሪቱን ከድህነት ለማላቀቅ በሚደረገው ጥረት በተለያዩ መስኮች ለውጦች እየተመዘገቡ ቢሆንም አሁንም በሚሊዮን የሚቆጠሩ ዜጎች ከድህነት ወለል በታች ይኖራሉ።
ሁለንተናዊ
በርካታ ወጣቶችም ስራ አጥ ናቸው።
ከዛ ለመውጣት በኢኮኖሚ፣ በማህበራዊ እንዲሁም ደግሞ በአጠቃላይ
የዲሞክራሲ ምህዳሩ በሚፈለገው ደረጃ ለመሆን ኪራይ ሰብሳቢነት፣ የመልካም አስተዳደርና የፍትሐዊ ኢኮኖሚ ተጠቃሚነት ችግሮችም አሉ። እነዚህም ወጣቱ ወደ አላስፈላጊ ድርጊት እንዲገባ በር እየከፈቱ ነው ብለዋል። ሆኖም ግን ወጣቶች ከስሜታዊነት ይልቅ ምክንያታዊ ሊሆኑ ይገባል ነው ያሉት።
ንብረቶቻችንን ማውደም ለማን ነው ጥቅሙ? የመንግስትን ሀብት ማውደም ማንን ነው የሚጠቅመው? ከዛም ባሻገር ደግሞ ማንነትን መሰረት ያደረገ ጥቃት ማካሄድ ይህ ከማናችንም የሚጠበቅ አይደለም። እርስ በርሳችን በማንነት ላይ በተመሰረተ ጥቃት ተጠቃሚ የሚሆነው ሀገሪቷ እንድትፈርስ የሚፈልጉ አካላት ናቸው። በኃይል በራሳቸው አቅም ማፍረስ ያልቻሏትን ሀገር እርስ በርሳችን እንድንዋጋ፣ እርስ በርሳችን እንድንጣላ፣ እንድንጠራጠር በማድረግ ዓላማቸው እንዲሳካላቸው የሚሰሩ አካላት አሉ ማለት ነው።
ህብረተሰቡ መረጃዎች በማጣራት ሰላሙን ለማስጠበቅ ሊሰራ ይገባል ብለዋል።
ትክክለኛ ባልሆኑ መረጃዎች የተፈጠሩ ችግሮችን አግዝፎ የቀውስ አጀንዳ ማቀንቀን ነው አንዱ ቀውስ የሆነ የኮሚኒኬሽን ቀውስ ነው ማለት ነው። ስራዬ ብሎ አንድ ቦታ ኮሽታ ሲሰማ፣ ችግር ተፈጠረ ሲባል ያንን በማጋነን መፍትሄ አይደለም። ይሄ ስራዬ ነው ብሎ የሚሰሩ ሚዲያዎች ግን በዝተዋል። ይሄ ወድመዋል፣ ያ ተቃጥለዋል፣ ተባብሶ ቀጥለዋል፣ ውጥረት ነግሷል። ማንን ነው ይሄ የሚጠቅመው? ይሄ negativism ነው።
ሀገራዊ መግባባትን ለመፍጠር ሲባል በርካቶች ከእስር መለቀቃቸው የሚታወስ ነው። መሰል የተጠኑ እርምጃዎች እንደሚቀጥሉም ገልጸዋል። ትኩረት ሰጥቶ ችግሮችን ለመፍታትና በዜጎች ላይ የሚደርሰውን የመብት ጥሰት ለመከላከል እየተሰራ ነው ብለዋል።
በዜጎች ላይ የመብት ጥሰት የሚያካሂዱ አካላት እንዳሉ መንግስት እየተረዳ ነው። ስለዚህ ይሄ መቀጠል ስለሌለበት እርምጃዎችን እየወሰደ ነው። ለምሳሌ ተጠርጥሮ የታሰሩ በፍርድ ሂደት መጓተት ምክንያት ወራትን ካስቆጠሩ በኋላ፣ ዓመትን ካስቆጠሩ በኋላ ነፃ ነው ብሎ መልቀቅ ያ ራሱ ወንጀል ነው።
በኢትዮ ሶማሌና በኦሮሚያ አዋሳኝ አካባቢዎች ተፈጥሮ በነበሩ ግጭቶች የተፈናቀሉ ወገኖች በቋሚነት ለማቋቋምም ስራዎች መጀመራቸውን የገለጹት ሚኒስትሩ፣ በአማራ ክልል ሰሜን ወሎ ዞን አካባቢ ተፈጥሮ የነበሩ የጸጥታ ችግሮችም እየተስተካከሉ መሆናቸውን ገልጸዋል።
ሁለንተናዊ ከዛ ለመውጣት የክልሉ መንግስትም በግልጽ እንዳስቀመጠው ህዝቡ የልማት ጥያቄ ነው ያለው፣ የተለየ ጥያቄ የለም። ወጣቱም ቢሆን የተለየ ጥያቄ አይደለም ያለው፣ የልማት ጥያቄ ነው። የፍትሃዊ ተጠቃሚነት ጥያቄ ነው ያለው። ከልማቱ ፍትሃዊ ተጠቃሚ መሆን ይፈልጋል። በዛ ላይ ክፍተቶች ስላሉ ኃላፊነቱን እንወስዳለን፣ እናስተካክላለን ብሎ ነው የደመደመው ማለት ነው። ማንም ይሁን ማን ማለት ነው ችግሮች ሲፈጠሩ በመነጋገር በሰላማዊ መንገድ መፍታት ነው የኛ አቅጣጫ፣ ግዴታችንም ነው ማለት ነው እንደ መንግስት ማለት ነው። ነገር ግን አንዳንድ ጊዜ አሁንም እንደተፈጠሩ ግጭቶች ተፈጥሯል። የሰው ህይወትም ንብረትም እንደዚሁ የጠፋበት ሁኔታ ነው ያለው። ይሄንን በማጣራት በክልሉና በፌዴራል መንግስት በኩል እርምጃዎች እየተወሰዱ ነው። እነዚህ እየተወሰዱ ያሉ እርምጃዎች አሁን ሰላም ተመልሶ መረጋጋት ተመልሶ ህዝቡ ስራውን እየሰራ ያለበት ሁኔታ ነው ያለው።
ወቅታዊ ችግሮችን ለመፍታት ልዩ ልዩ እርምጃዎችን ከመውሰድ ጎን ለጎን የዜጎችን ተጠቃሚነት ለማስፋት፣ ሀገሪቱን ዋነኛ የኢንቨስትመንት መዳረሻ ለማድረግና በፈጣን እድገቷ ለማስቀጠል የተጀመረውን ጉዞ እንዲጠናከር ሁለንተናዊ የአስተሳሰብ ለውጥ መፍጠር እንደሚያስፈልግም ጠቅሰዋል።